ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ second round deep physical screening ለማድረግ ለምትሄዱ ማወቅ ያለባችሁን እጅግ በጣም ወሳኝ ነገሮችን share አድርጋችኋለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው መከታተል እንዳትረሱ። አሁን ጊዜ ሳናጥፋ ወደ ቪዲዮ እንግባ። በመጀመሪያ ደረጃ የሚታየው አለባበሳችሁ ሲሆን አለባበሳችሁ መሆን ያለበት እንደ መጀመሪያው የ physical screening ጊዜ ሊሆን ይገባል። ይህም ማለት ለሴቶች ከጉልበታችሁ ያላለፈ ቀሚስ ብትለብሱ ይመረጣል። ጫማ ደግሞ ጣቶቻችሁን የሚሸፍን ማድረግ አለባችሁ። ጸጉራችሁ ወደ ኋላ መያዝ አለበት። ለወንዶች ደግሞ ጨርቅ ሱሪ ከጉርድ ሸሚዝ ከቆዳ ጫማ ጋር ማድረግ አለባችሁ። ጸጉራችሁን ደግሞ clean cut ማድረግ ወይም ደግሞ ሙሉ ለሙሉ የተስተካከለ ሊሆን ይገባል። አጎፍሮ አሊያም ተንጨብሮ መሄድ ይጥላል ማለት ነው። ጽማችሁን ሙሉ ለሙሉ መላጨት shave ማድረግ አለባችሁ። ለሴቶች በጆሮአችሁ ላይ ከአንድ በላይ ብስ ባይኖር ይመረጣል። ማለትም በጆሮአችሁ ላይ ያለው የጆሮ ጌጥ ማንጠልጠያ ላይ አንድ ቦታ ብቻ ብስ ቢኖር አይጠላም። ነገር ግን ከዛ በላይ የተበሳሳ ባይሆን ይፈለጋል። ሆኖም ይህ ለ second round deep physical screening መሆኑን እንዳትረሱ። እስከዚያው ሌላውን ብስ ብታነሱት ሊደፍንላችሁ ስለሚችል እድላችሁን ብትሞክሩ አሪፍ ነው። ሌላው ከአፍንጫችሁ ላይ ጌጥ አድርጋችሁ ወይም ደግሞ አፍንጫችሁ ላይ ብስ ካለ የመውደቅ እድላችሁ ከፍተኛ ነው። ለጆሮአችሁ ደግሞ አነስ ያለ ጆሮ ጌጥ ብታደርጉ አሪፍ ነው። በመቀጠልም ደግሞ የሚታይ ቦታ ላይ tattoo ካላችሁ ተቀባይነት የለውም። ማለትም እጃችሁ ላይ ሊሆን ይችላል አሊያም እግራችሁ ላይም ሊሆን ይችላል። የሚታይ ቦታ ግን tattoo ወይም ንቅሳት ካለባችሁ ተቀባይነት የለውም። በዚህም disqualify ያደርጋችኋል። በቦታው ላይ ከተገኛችሁ በኋላ ጫማና ልብስ መዋዋስ እዚያው disqualify ስለሚያስደርጋችሁ በጊዜ ያላችሁ የራሳችሁን ለብሳችሁ፣ የሌላችሁ ተከራይታችሁም ቢሆን ለብሳችሁ መገኘት መቻል አለባችሁ። ነገር ግን በቦታው ላይ ልብስ መዋዋስ ሆነ መቀባበል disqualify ያስደርጋል። አረማመዳችሁን check ስለሚያደርጉ በተለይ ለሴቶች በ heel ጫማ መሄድ ለሚከብዳችሁ በጊዜ ከወዲሁ ቀድማችሁ በቤታችሁ ብትለማመዱ ጥሩ ነው። የመጨረሻና ቀሪው ሳቁ ተብላችሁ ትጠየቃላችሁ። ስትስቁ አሳሳቃችሁ fake እንዳይሆን ሞክሩ። ከልብ የሆነ ሳቅ ሳቁ። ውድ የቻናል ቤተሰቦች፣ የዛሬው ርዕሴ ይህን ይመስል ነበር። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ይህ ቪዲዮ ከጠቀማችሁና ከወደዳችሁት like አድርጉ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረግ ቤተሰብ ይሁኑ። ለተመዘገባችሁና physical screening ለመውሰድ የተጠራችሁ መልካም እድል ይሁንላችሁ። በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ቻው።